ቀጥታ አሁን የምንሄደው ወደ እህታችን ዘማሪት ፋንቱ ወልዴ። እስቲ ጥቂት ያው ስላለችበት አገልግሎቱ ላይ ስለ መቄዶንያ ጥቂት ሀሳብ ትነግረናለች። ያው እስካሁንም ነግራናለች። ግን ዶክተር ቢንያምን በተመለከተ እንደው ካለበት የስራ ጫና አንጻር፣ ከህመሙም አንጻር ይህ አገልግሎት እንደው በምን አይነት መልኩ ነው የሚቀጥለውስ? እንዴት ነውስ የምናስቀጥለው? እኛስ እንዴት ነው የምንተባበረው? እውነት ለመናገር እና ያለውንም ችግር እስቲ ሌሎችም እንደው እንዲሰሙ share እንድናደርግ በቅርብ ስላለሽ ጥቂት ነገር ብትይ።
እግዚአብሔር ይስጥልኝ፣ አመሰግናለሁ። ያው እኔ እዚህ ኃላፊነት ውስጥ ስገባ ያው ቢኒ ነው በእንደዚህ አይነት ህይወት ውስጥ እንዳልፍ ማለት ነው፣ እንድባረክ በረከቱን የሰጠኝ ዶክተር ቢኒያም ነው። በጣም ከሚገርማችሁ ነገር ቢኒ ማለት ያው ለኢትዮጵያ ሕዝብ የተሰጠ ማለት ነው። ለሀገር የተሰጠ ወንድም ነው። ስለዚህ ልንጠቀምበት ይገባል እንደ እግዚአብሔር ፈቃድ ብዬ አስባለሁ። የሚገርማችሁ ነገር አንድ ጊዜ ኮት ያው የምታዩት ነው። አንድ ኮፍያ ነው ያለው፣ አንድ ጃኬት ነው፣ አንድ ሱሪ ነው እንደምታዩት እስከነጫማው አንድ ነው። እኔ እስካየሁት ጊዜ ድረስ ማለት ነው። ቢኒያም በኋላ እኔ ቆይ እስቲ መቀየሪያ ምናምን ብዬ ይዤ መጣ ማለት ነው። ኮፍያም ገዛው ኮትም ገዛው ማለት ነው። እና ቢኒ እስቲ ልበሰው እስቲ ያን መቀየሪያ ይሆናል ምናምን ብዬ ለበሰው። እስማም እንዴት እንደሚያምር ምናምን አለ ማለት ነው። በጣም ነው የሚያምረው ምናምን አለ። ያንን ኮፍያ አወለቀና አዲስ አደረገ ምናምን ደስ አለኝ ማለት ነው። አይደለም ያው መቼም በእውነት በጣም ነው የገረመኝ። በጣም ነው ያለቀስኩት። በቃ የለም እሱ አሁን እዚህ ዓለም ላይ እኛ የእሱ ደረጃ የሌላ ነው እና አውልቆ አድንቆኛል እኮ ወር እግዚአብሔር ይስጥሽ እንዴት ምናምን ብሎ ነው ያደነቀው። እንግዲህ ኮፍያውንም ኮቱንም ለበሰና ምን አለ አውልቆ ለአንዱ ሰጠው ማለት ነው። እዛ ላለው ለህመምተኛው ኮቱን አውልቆ ሰጠ። ምንድነው message ኡ? ምንድነው የእሱ መልእክት? ከነሱ ጋር ተመሳስሎ ነው። ከነሱ የተለየ ሰው መሆን አይፈልግም ቢኒያም። ከነሱ የሚበሉትን ነው የሚበላው። እነሱ እንኳን ቅያሬ ያላቸው፣ የሚገርማችሁ ነገር ቅያሬ ያላቸው ሰው የሚያመጣው ልብስ ቢኒያም ግን አይቀይርም ካያችሁት ማለት ነው። እና ምን ያህል ነው ይሄ ሰው የተሰጠው? አንጠየቅም ወይ? እዚህ አሁን ላይ ምን ሁልጊዜ በየቀኑ እንግዲህ ረዥም ጊዜ ነው፣ 9 ቀን ነው 10 ቀን ነው፣ ወደ 13 ቀን ነው የሆነው እና ስጦታችሁን እንደ ቀላል ነገር እንዳታዩት ብዬ ነው። ይሄ ሰው ዛሬ ነው ያለው። እግዚአብሔር ወይ ሊፈርድልን ነው ወይ ሊፈርድብን ነው። ይሄንን ሰው በመካከላችን ያቆመው። ብዙዎቻችን በተለይ ውጭ ሀገር ያው ስለማውቀው በጣም ብዙ ምግብ የሚደፋበት ሀገር ነው ያለ ነው። በጣም ብዙ closet ውስጥ በጣም ማንለብሳቸው በጣም ብዙ ልብሶች አሉ እያለ ደግሞ መንገዛ ሰዎች አለን። እና የኔ መልእክት ምንድነው? እግዚአብሔር ይሄን ሰው እንድባረክበት የተሰጠን ሰው ነው። ስለዚህ ለማንም ብላችሁ አይደለም። አሁን ይሄ እኔ ባለፈውም ብያለሁ፣ የሰጣችሁትን መድኃኒዓለም የነፍስ ዋጋ ያደርግላችሁ፣ ለልጆቻችሁ ይትረፍ። እና እዚህ ጋር ስንቆም እኛ አይደለንም እዚህ የቆምነው፣ ቢኒያም ነው እየለመናችሁ ያለው። እና እኔ በእውነት በጣም ነው የፈራሁት፣ እግዚአብሔር በሚያውቀው ማለት ነው። እለት እለት የቢኒያም ስታዩት በጣም እየደከመ ነው። በጣም ነው የምላችሁ እና እኔ በጣም ነው የማዝነው። ከይቅርታ ጋር ይቅርታ አድርጉልኝ ቤተሰቦቼ። በጣም እንቅልፍ የሚያሳጣ ነው። አሁን እንደዚህ ምን እንደምናወራ አይደለም ቢኒያም። ስለዚህ እንዳያስፈርድብን እፈራለሁኝ እኔ በጣም በቃ ስታዩት ሰውነቱ አይኑ በቃ እንትን እያለብኝ እየፈራሁ ነው ያለሁት እና እንዳይፈረድብን ቁጭ ብለን የምናይ የተለያየ ኑሮ የምንኖር ሰዎች አለን። ስለዚህ ለማንም ብላችሁ አይደለም ለራሳችሁ ስትሉ ነው መስጠት ያለባችሁ። እና ቢኒ በጣም ነው የፈራሁት ከይቅርታ ጋር ማለት ነው። እለት እለት ሰው የሆነ ነገር ይለወጣል። እሱ ግን እለት እለት ሰውነቱ እያለቀ በቃ ብታዩት በጋቢ ውስጥ የተሸፈነ ሰውነት የሚባል ነገር የለውም እና ለእኔ ጨንቀኛል። በእውነት ነው የምላችሁ። ምን ምን ማድረግም እንዳለብኝ አላውቅም እና እንደ ቀላል ነገር እንዳታዩት ነው እኔ የማሳስባችሁ። በተለይ ውጭ ያላችሁ ወንድሞቻችን እህቶቻችን ትሰጣላችሁ፣ እየሰጣችሁ ነው። ቀናችሁ ግን ዛሬ ነው። እውነት ለመናገር ዛሬ ነው ቀናችሁ። ነገ ቢኒ ላናገኘው እንችላለን። እኔ አላውቅም፣ መድኃኒዓለም ነው የሚያውቀው። እና ለሀገር የተሰጠ ሰው ነው። ቤተክርስቲያኒቷም ትልቋ ቤተክርስቲያንም ብትሆን ሌሎችም ተቋማትም ቢሆኑ አሁን ህዝቡ ነው በቃ በተቻለው መጠን እየሰጠ ያለውና ይሄ ሰው ሀገር ነው። ሙስሊም የለም፣ ክርስቲያን የለም፣ ፕሮቴስታንት የለም። ኢትዮጵያን የምናይበት ቦታ ነው እና ምን ይለኛል፣ በእውነት እኔ እረፍት የለኝም። በእውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። እና ምን ይላል፣ እኔ አሁን እንግዲህ አይበላም፣ ሁላችሁም እዛ ውስጥ ታውቃላችሁ፣ ቢኒያም አጠገቡ ያላችሁ ሰዎች እና አይበላም። ያችን ሽሮ ከነሱ ጋር የሚበላት ሽሮ ማለት ነው። እኔ እኮ አልሰራውም እና እነሱ የሚበሉትን እኔ የምበላው አንድ ሰው ያስተዳድ አንድ ሰው ይገባ ነበር ከመንገድ እና እግዚአብሔር ይፈርድብኛል ይላል። እግዚአብሔር ምስክሬ ማለት ነው። በጣም ነው የሚጨነቀው። እረፍት የሚባል ነገር የለውም። እና የመጨረሻ መልእክቴ ምንድን ነው? እንደ ቀልድ እንዳታዩት። አንዳንድ ጊዜ የተሰጠን ነገር እናጣለን። በረከት ሁሌ አይኖርም። ምርቃት ሁሌ አይኖርም። ስለዚህ እኔ በእውነት ነው የምላችሁ ለምንም አይደለም። ይሄ ሰው ሀገር ነው። እግዚአብሔር ስለ አንድ ሰው ብሎ ነው አይደለም አገሪቱን የሚምረው። አንድ ሰው ስለ አንድ ሰው ብሎ ነው። እኛ በእውነት በዚህ ሰዓት ስለ ቢኒያም ብለን እኛ እኮ አሁን እንሄዳለን፣ እንረሳዋለን፣ የራሳችን ኑሮ እንበላለን፣ እንጠጣለን፣ እንኖራለን። ቢኒያም እኮ እረፍት የለውም፣ በእውነት እረፍት የለውም። ይሄ ሊገባችሁ ይገባል። በቃ እረፍት የሚባል ነገር ቢኒያም የለውም። እኔ እነግራችኋለሁ፣ የለውም እረፍት። አሁን አይተኛም ወይ ይጸልያል ወይ እና ስለ ድሆች እኔ አሁን የሆነ ሰው ሲሆን እንትን ልል እችላለሁ፣ በሰው ሰውኛ እግዚአብሔር ብቻ ነው ፍጥረታትን እኩል የሚወደው የሚያስተዳድረው ማለት ነው። የእግዚአብሔር ሲሆን ሰው የእግዚአብሔር ሰዎች ሁል ጊዜ አምላካቸውን ነው የሚመስሉት። እና እኔ የመጨረሻ ቆሜ የምለምናችሁ ነገር ማለት ነው፣ እኔም ነገር ላልኖር እችላለሁ፣ ግን ይሄንን ሰው ካጣችሁት ልጆች ያላችሁ በተለይ ሁሌ ጊዜ እግዚአብሔር በምክንያት ነው ልጆችን የሚባርከው። ስለዚህ እኔ የምማጸናችሁ ካገኘሁት ጊዜ አሁን ያለበት በጣም በጣም ነው የሚያሳዝነኝ፣ በእውነት ነው የምላችሁ። ስለዚህ እኔ የምለምናችሁ ነገር ለራሳችን ነው፣ ለቢኒያም አይደለም። ውስጡ የለም ያለበትን ጭንቀት እሱ ነው የሚያውቀው። እና የመጨረሻ የምነግራችሁ ነገር ማለት ነው፣ ነገ እኔም ላልኖር እችላለሁ፣ ማናችንም አንኖርም። ስለዚህ ይሄ ሰው ለሀገር ነውና ለልጆቻችሁ፣ ለኢትዮጵያ፣ ለራሷ ለትልቋ ቤተ ክርስቲያን እዛ 8500 ሰው ከዛ በላይ ነው እዛ ቤት የሚኖር አይደለ? እኛ ሁለት ሶስት ልጆች ይዘን ወይ ባልና ሚስት ሆነን አንስማማም እኮ። እንዴት ነው ያን ሁሉ ከእግዚአብሔር በስተቀር ጸጥ አድርጎ የሚያኖረው? አማራ የለ፣ ጉራጌ የለ፣ ኦሮሞ የለ፣ ትግሬ የለ። በጣም ነው የሚያስፈራው። ይሄን ጸጥ ብሎ ይኸው እየታመስን ነው እኛ እርስ በርሳችን። 8000 ምናምን ሰው ግን ሁከት የለም፣ የአእምሮ ህመምተኛ አለ፣ የሚደባደብ የለ። እና እንዴት ነው እያያችሁት ያላችሁት? በተለይ በዚህ በቢኒያም ዙሪያና እኔም ይሄን ኃላፊነት ስወስድ በጣም እየከበደኝ ነው። እግዚአብሔር ሆይ በቃ ጥቂት እንኳን ቢሆን በረከት እባክህን፣ በቃ ለልጆቼ በረከት፣ ይሄ ሰው በረከት ነው ከይቅርታ ጋርና የምለምናችሁ ያስቀመጥነው ባንክ አለ ለነገ ብለን እሱ አይረባንም፣ አይከተለንም። የሚከተለን ግን ስለ እነዚህ ወንድሞቻችን ቤተሰቦቻችን የምናደርገው ነገርና ነውና በመስጠት የጎደለበት ሰው የለምና እግዚአብሔር ፈቃዱ ቢሆንና በእርግጥ የተፈቀደለት ሰው ነው የሚያደርገው ይሄንን ነገር። እና እኔ ከምላችሁ በላይ ነው ጭንቀቴ፣ ከምላችሁ በላይ ነው ስለ ቢንያም። እና እግዚአብሔር የፈቀደላችሁ፣ እግዚአብሔር ከዚህ በረከት እንድካፈል ያደረጋችሁ፣ እንድትካፈሉ ያደረጋችሁ ሰዎች ተሽቀዳድማችሁ ከዚህም በኋላ ቀሪ ነገም ከነገ ወዲያም አንድ ወር ሊሆን ይችላል፣ 2 ወር ሊሆን ይችላል። ቢንያም በሱ ስም ማድረጋችሁ ለኢትዮጵያ ነው የምታደርጉትና ይሄን ለማሳሰብ ነው። በጣም ይቅርታ emotional ሆኜ ስለተናገርኩ።
እሺ፣ እንግዲህ ያው በቅርብ ሆና የምታውቀውን ነገር ነው እህታችን የነገረችን። ውስጧ ሁሌ የሚያሳስባትን ነገ ምን ሊፈጠር ይችላል የሚለውን ሀሳብ ከወዲሁ እንግዲህ እጅግ ስላሳሰባት ስላስጨነቃት ነው በእንባ ጭምር እንዲህ እየነገረችን ያለው እና ሁላችንም በምንችለው መልኩ እንድንራዳ እንድናግዝ ከማዕከሉ ጎን እንድንቆም ነው ጥሪ እያስተላለፈች ያለችው። እውነት ነው፣ ነገ ምን እንደምንሆን አናውቅም። ሰው ተሰባሪ ሸክላ ነው። ጠዋት ወጥተን እንቅፋት መጥቶን በዛው የምንቀር ብዙዎች አለንና በዚህን ወቅት በዚህን ጊዜ ደግሞ ሰው እንጀራ ቆርሶ መጉረስ ባልቻለበት ጊዜ እንዲህ አይነት በጎ ስራ መስራት መታደል ስለሆነ በመላው ዓለም ያላችሁ ይህንን መርሃ ግብር የምትከታተሉ እንደው የብዙዎች ጭንቀት እንደሆነ አስባችሁ እህታችን አሁን የነገረችንን ጭንቀት ለሁላችንም የቤት ስራ ነውና ይህንን የቤት ስራ ሰርተን እንደው የተሻለ ነገር አድርገን ማዕከሉ እንዲያድግ ነው። 8,000 አለ ተብሏል። ከ8,000 በላይ ሌሎችን ጨምሮ ለመያዝ ነው ስራ እየተሰራ ያለው እና ይህንን መደገፍ ይህንን ማገዝ በእውነት የሰማይ ስንቅ ማዘጋጀት ነውና ሁላችሁም በምትችሉት መጠን እንድታግዙን እንድትረዱን አደራ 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 እያልን ጥሪያችንን እናስተላልፋለን።